ከነገ በስቲያ ሰኞ ሰኔ 14 2013 ለሚካሄደው ለስድስተኛ ሀገራዊ ምርጫ ድምፅ ለመስጠት መዘጋጀታቸውን የተለያዩ አካባቢዎች ነዋሪዎች ገለጹ። በየአካባቢው የምርጫ ቁሳቁስ ስርጭትም እየተካሄደ ነው። ጤና ይስጥልኝ። ሰኔ 12 2013 ዓ.ም እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። በመጪው ሰኞ የሚካሄደውን ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ አስፈላጊውን ዝግጅት ማጠናቀቁን የፌዴራል ፖሊስ ኮሚሽን አስታወቀም። ኮሚሽኑ እንደገለጸውም ሀገራዊ ምርጫ በሰላም እንዲጠናቀቅ ማድረግ የሀገራችንን ሰላምና መረጋጋት እንዲሁም ታላቅነት የምናሳይበት ሁነት ነው ብለዋል። ይሁንና ምርጫውን ለማደናቀፍ የውስጥና የውጭ ጸረ ሰላም ኃይሎች ሊንቀሳቀሱ እንደሚችሉ በመረዳት ከፌዴራልና ከክልል ጸጥታና ደህንነት መዋቅሮች ጋር በመቀናጀት የእነዚህን ኃይሎች ጥረት ለማክሸፍና ሀገራዊ ተልእኮውን ለማሳካት ዝግጅት ማጠናቀቁን ገልጸዋል። ምርጫው ሰላማዊ ሆኖ እንዲጠናቀቅም የህብረተሰቡ ትብብርና ድጋፍ ወሳኝ በመሆኑ ከምንጊዜውም በላይ እንዲያጠናክር ኮሚሽኑም ለኢቲቪ በላከው መግለጫ አስታውቋል። በአምቦ ከተማና አካባቢው የመራጮች ምዝገባና የምርጫ ቅስቀሳ ሂደት በሰላም መካሄዱን የከተማዋ ደህንነትና ጸጥታ ጽሕፈት ቤት አስታወቀ። ሀገራዊ ምርጫው ሰላማዊና ዴሞክራሲያዊ እንዲሆን ህብረተሰቡ ትብብር እንዲያደርግም ጽሕፈት ቤቱ ጥሪ አቅርበዋል። ዋለልኝ ታምር ተጨማሪ አለው።
አቶ መገርሳ ባልቻ የአምቦ ከተማ ነዋሪ ናቸው። አቶ መገርሳ በሀገር አቀፉ ምርጫ ዲሞክራሲያዊ መብታቸውን ለማስከበር የምርጫ ካርዳቸውን በወቅቱ ነበር የያዙት። ድምፅ ለመስጠትም ቀጣዩን ሰኞ ዕለትን በጉጉት እየጠበቁ ነው።
በጣም ተዘጋጅቻለሁ። እንደው ቀኑ እስከሚደርስ እየቸኮልኩ ነው። በጣም ደስ የሚል ነው።
ሌላው የከተማዋ ነዋሪ አቶ ተስፋዬ አደባም ምርጫው በሰላም እንዲካሄድ የሁሉም ሰው ሚና አስፈላጊ ነው ባይ ናቸው።
በእኔ በኩል የሚመኘው በቃ ምርጫ የሚመርጠውን ተዘጋጅቼ ሌላውም እንደኔውም በሰላም በሰላም እንዲካሄድ፣ ምርጫው በሰላም እንዲካሄድ ነው የሚፈልገው።
በከተማው ምርጫው ያለ ስጋት እንዲካሄድ ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ እየሰራ መሆኑንም የአምቦ ከተማ ደህንነትና ጸጥታ ጽሕፈት ቤት ኃላፊ አቶ ባይሳ ሁሴን ተናግረዋል።
የፖሊስ community አለ። ወጣቱ ደግሞ የዚህ community አባሎች አሉ። እነዚህ በብሎክ የተደራጀ የ community አባል አሉ። እነዚህ የ community አባሎች ከጸጥታ አካል ጋር ሆኖ የአካባቢውን ጸጥታ ይጠብቃሉ ማለት ነው። ስለዚህ ይህ ምርጫ ላይም ተሳትፎ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የእነሱ ትብብር ተሰርቶበታል። እነሱም እያገዙን ነው ማለት ነው።
እስካሁን በነበረው የምርጫ ሂደት የምዝገባና ቅስቀሳ ወቅትም የተፈጠረ የጸጥታ ችግር አለመኖሩን ነው አቶ ባይሳ የገለጹት።
የስድስተኛ ሀገራዊ ምርጫ ከምዝገባው ጀምሮ በከተማችን ውስጥ በሰፊ ሲካሄድ ነበረ። ይሄ ሲደረግም ያለምንም ጸጥታ ያለምንም የጸጥታ ችግር ምዝገባዎች ከዛ ደግሞ ቅስቀሳ ሲደረግ ነበረ። አሁንም ህዝቡ ይህንን ምርጫ በጉጉት እየጠበቀ ነው ማለት ነው። ስለዚህ አሁን በከተማችን ምንም አይነት የዚህ ምርጫ ስጋት የሚባል ነገር ምንም የለም።
በአምቦ ከተማ በቀጣዩ ሰኞ በሚደረገው ምርጫ ድምፅ ለመስጠት መዘጋጀታቸውን ነዋሪዎች ገልጸዋል።
ለስድስተኛ ሀገራዊ ምርጫ የሚያስፈልጉ የምርጫ ግብዓቶች መረከባቸውን በድሬዳዋ ከተማ አስተዳደር የምርጫ ቦርድ አስተባባሪ ዚያድ ያሲን ለኢቲቪ ተናገሩ። በከተማ አስተዳደሩ ባሉ 259 የምርጫ ጣቢያዎች ከነገ ጀምሮ የማዳረስ ስራም ይሰራል ተብለዋል።
ምንድነው እንደ አወቃቀራችን ሁለት አይነት የምርጫ አወቃቀር ነው ያዋቀርናት። ሁለት የህዝብ ተወካዮች ምክር ቤትና 47ቱ ደግሞ ባሉ የቀበሌዎች የከተማና የገጠር የምርጫ ክልሎች ነው ያዋቀርነው። እነዚህም የከተማ ቀበሌዎቹ ለክልል ምክር ቤት በ8 ክላስተር ነው የተዋቀሩት። ከነኚህ ውስጥ አራቱ የሚገኙት በገጠር ነው የሚገኙት እና ስለዚህ እነዚህ የምታዩት ዛሬ የገቡት እቃዎች የምርጫ polling papers እና sanitizer፣ mask እና የመሳሰሉት ነገ ወደ የክላስተራቸው store በተዘጋጀላቸው አቅራቢያ ነው ከዚህ የሚንቀሳቀሱት ማለት ነው። ስለዚህ እዛ በየክላስተሩ ከደረሱ በኋላ ነገ ከገቡ በኋላ እሁድ ዕለት ወደ የምርጫ ጣቢያቸው ነው የሚንቀሳቀሱት። እያንዳንዱ ምርጫ ጣቢያ የሚገቡበት ቦታ የሚደርሱበት ቦታ ጥበቃ እንዲኖራቸው ከጸጥታ አካል ጋር ተነጋግረን ጸጥታ ኃይሉ የሚያስፈልገውን ሰው ኃይል መድቦ ዝግጅቱን አጠናቆ እቃዎቹ መምጣት ነው የሚጠባበቀው። በዚህ አይነት መልኩ ነው ቀደም ብለን የምናደርሰው።
እንደ ሪፖርተራችን ተመስገን ሽፈራው ዘገባ የምርጫ አስተባባሪዎችና ታዛቢዎች እንዲሁም ለሂደቱ የሚያስፈልጉ የቅድመ ዝግጅት ሂደቶች ሁሉ እየተገባደዱ እንደሚገኙ አስተባባሪው አቶ ዚያድ ገልጸዋል።
ህገ መንግስቱ የሰጠን ዜግነት ግዴታ ነው ምርጫ ላይ። ስለዚህ ነገን የምንጠብቃት ነገር እንድትፈጠር የምንፈልጋት ሀገር የራሳችንን ግዴታ የምንወጣበት በምርጫ ተሳትፎ ነው። ስለዚህ የወሰድናትን ካርድ ዋጋ ሰተናት በድምፅ መስጫ ቀን ያችን ካርድ ላመንበት አካል ድምፃችንን እንድንሰጥ ያው ጥሪ እናስተላልፋለን።
ኢትዮጵያ ስድስተኛው ሀገራዊ ምርጫን ለማካሄድ ሰዓታት ቀርተዋታል። በዚህ የምርጫ ሂደት ያሉ አዳዲስ መረጃዎችን ከዚህ ከአዲስ አበባ መታሰቢያ ደረጀ ከሌሎች ባልደረቦቼ ጋር በመሆን በኢቲቪ ዜና መረጃ እናደርሳችኋለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስድስተኛው አጠቃላይ ምርጫን ከተለያዩ የሀገሪቱ ክፍሎች ሆኖ ዘገባዎችን ወደ እናንተ ያደርሳል። ሰለሞን አበጋዝ ቻግኒ ከተማና አካባቢ ያለውን የምርጫ እንቅስቃሴ በተመለከተ ወደ እናንተ አደርሳለሁ።
መጪው ስድስተኛው ሀገራዊ ምርጫን ለመዘገብ በደቡብ ክልል ጉራጌ ዞን ወልቂጤ ከተማ ተገኝተናል። ከዋዜማው ጀምሮም በወልቂጤና አካባቢው ላይ ያለውን የምርጫ እንቅስቃሴ እየተከታተልን ሂደቱን ወደ እናንተ እናደርሳለን። ፋሲካ እያሌው ነኝ።
ሰኔ 14 የሚካሄደውን ስድስተኛውን ሀገራዊ ምርጫ የኢትዮጵያ ቴሌቪዥን በቀጥታ ከጅማና ከአካባቢው ለተመልካቾች የሚያደርስ ይሆናል። ለኢቲቪ መለሰ አምዴ ነኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስድስተኛውን ሀገራዊ ምርጫ ምክንያት በማድረግ ከመላ ሀገሪቱ ትኩስ የሆኑ መረጃዎችን ለተመልካቾቹ ያደርሳል። ተስፋዬ ለሜሳ ከአርባ ምንጭ ከተማ።
ከ700 በላይ ኪሎ ሜትሮችን ተጉዘን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል 16 ብሔሮችን ባቀፈው በደቡብ ኦሞ ዞን ጂንካ ከተማ ውስጥ ነው የምንገኘው። ሰኔ 14 ሰኞ ዕለት በዚሁ በደቡብ ኦሞ ዞን የምርጫ ጣቢያዎች በተለይም ድምፅ በሚሰጥባቸው አካባቢዎች አጠቃላይ ያለው የምርጫው ሂደት ምን ይመስላል የሚለውን ከዚሁ መረጃ የምናደርሳችሁ ይሆናል።
በወሊሶ ከተማ አስተዳደር ለስድስተኛው ሀገር አቀፍ ምርጫ በሰላም ተጀምሮ እንዲጠናቀቅ የከተማ አስተዳደሩ የጸጥታ ቢሮ እየሰራ መሆኑን ገለጸ። የወሊሶ ከተማ አስተዳደር የጸጥታ ቢሮ ኃላፊ አቶ ኢፋ ሀንጋሳ እንደገለጹት ምርጫውን በሚካሄድበት ወቅት ምንም አይነት የጸጥታ ችግር እንዳይከሰት እየተሰራ ነው ብለዋል።
የምርጫ ሂደቱም በሰላማዊ መንገድ፣ የድምፅ አሰጣጥ ሂደቱም በሰላማዊ መንገድ ያለምንም ስጋት ያለምንም ፍርሃት ህብረተሰቡ ወጥቶ ድምፁን እንዲሰጥ ለማድረግ አንደኛ የምርጫ ጣቢያውን፣ ሁለተኛ የምርጫ ጣቢያ ብቻ ሳይሆን ህብረተሰቡ በሚወጣበትና ወጥቶም በሚመለሱበት አካባቢዎች ሁሉ የጸጥታ አካልን መመደብ ብቻ ሳይሆን በምድብ ቦታቸው ላይ ሙሉ orientation በመስጠት ወደ ስራ ገብተናል።
እንደ ሪፖርተራችን ትዕግስት የሻነው ዘገባ ከምርጫ በኋላ ውጤቱ ይፋ እስከሚደረግ ድረስ ከማህበረሰቡ ጋር በመሆን የአካባቢውን ሰላምና ጸጥታ የመጠበቅ ስራም ይሰራል ብለዋል።
ከምርጫ በኋላ የድምፅ መስጠት ሂደቱ ከተጠናቀቀ አዳሩንም ጥበቃውን በማከናወን በቀጣይነት የምርጫ ቁሳቁሶች ማቴሪያሎች ወደ መጡበት ወይም ወደ ምርጫ ቦርድ እስከሚመለሱ ድረስ ጥበቃ ማድረግ፣ ወደ ምርጫ ቦርድም ሲሄዱ እጀባ ማድረግ፣ ያለምንም ስጋት ያለምንም የጸጥታ ችግር የምርጫ ቁሳቁሶችና የድምፅ ውጤቶች ወደሚፈለገው ቦታ እንዲመለስ የማድረግ እቅዳችን ነው።
በመጪው ሰኞ ለሚካሄደው ሀገራዊ ምርጫ በካርዳቸው ይወክለኛል ብለው ላመኑበት እጩ ድምፅ ለመስጠት መዘጋጀታቸውን የወራቤ ከተማ ነዋሪዎች ተናገሩ። ሪፖርተራችን ነጻነት ወርቁ የነዋሪዎቹን አስተያየት አሰባስባለች።
የኔ ድምፅ ያለው ዋጋ በጣም ትልቅ ዋጋ ያለው፣ እሱም ማለት አንድ ካርድ ትጥላለች፣ ታነሳለች። ያ ማለት እኔ ትልቅ ድምፅ እንዳለኝ ነው እኔ የምረዳው።
ሰላም አለ፣ እድገት አለ። ከመረጥኩኝ ካስቀመጥኩኝ ሁሉ ነገር በምርጫ ነው የሚገኘው። እድገት ስንት እድገት አለ ከመረጥኩኝ ካስቀመጥኩኝ።
ምርጫ ያው ለእኔ ድርሻዬ ነው። የኢትዮጵያዊነት መብቴ ነው። የዜግነት መብት ነው። መብቴን አውቄ የሚሆነኝን ለመምረጥ ተዘጋጅቻለሁ። ካርድ ወስጄዋለሁ። ፓርቲ ሁሉ ሲንቀሳቀስ እዚህ የተወዳደሩ ፓርቲ ሁሉ በነፃነት ሲንቀሳቀስ አያውቃለሁ፣ አያለሁ። እስከ ገጠር ቤት ለቤት ዞሮ ሲቀሰቅሱ አይቼዋለሁ፣ አያለሁ።
እንደ ድሮ አይደለም። ድሮ እንደዚህ በነፃነት አታወሪም፣ ገባሽ? እንዲህ በነፃነት ተንቀሳቅሶ አያወሩም፣ ህዝቡን ሰብስበ አያናግሩም፣ አያወያዩም። ገባሽ? ምርጫ ሲባል ነው እንጂ የምናውቀው እኛ ማን ማን የቱ ይወዳደር የቱ ይምረጥ ይመረጥ አናውቅም። አሁን ግን ባለው እንትን ጥሩ ነው። ፓርቲዎችም በጥሩ ሁኔታ ነው እየዞሩ የሚያወያዩ።
እኔ በበኩሌ ቅድመ ዝግጅት አድርጋለሁኝ። ካርድም ወስጃለሁ። ከቤተሰቦቼ በአጠቃላይ እንዲወስዱም አድርጌ ቤተሰቦቼ ሁሉ እንዲወስዱ አድርጋለሁ።
ያ ምርጫ ሰላማዊ፣ ፍትሃዊ፣ ዴሞክራሲ ሆኖ ከተመረጠ ኑሮ ይረጋጋል፣ ሰላም ይሰፍናል፣ እድገት ይመጣል፣ ሁሉ ነገር ይስተካከላል የሚል ነገር አለኝ፣ ተስፋ አለኝ። እንግዲህ ያው ከምርጫው ጋር ጎን ለጎን ችግኝ እንተክላለን፣ ንጹህ አየር እንተነፍሳለን የሚል ነገር ስላለ ያው ዝግጁ ነን።
ስድስተኛው ሀገር አቀፍ ምርጫ ኢትዮጵያ በተለያየ መልኩ ሊገለጽ በሚችል የለውጥ ሂደት ውስጥ ባለችበት ወቅት የሚከናወን ነው። በዚህና በሌሎች ምክንያቶች ሀገሪቱ ከዚህ ቀደም ካከናወነቻቸው ሀገር አቀፍ ምርጫዎች በልዩነቱ ይጠቀሳል። ሳዳት መሐመድ ሳኒኔ ተከታታይ የምርጫ ዘገባዎችን ይዤላችሁ ቀርባለሁ። በኢቲቪ ዜና ይከታተሉን።
ለስድስተኛው የሀገር አቀፍ የምርጫ ዘገባዎች ትዕግስት የሻነው ነኝ ለኢቲቪ ከወሊሶ።
ስድስተኛውን ዙር ሀገራዊ ምርጫ ለመዘገብ በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ሀላባ ዞን ሀላባ ቁሊቶ ከተማ ውስጥ እገኛለሁ። ምርጫውን ከዋዜማው እስከ ፍጻሜው የማደርሳችሁም ይሆናል። ብርሃን እያየሁ ነኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለስድስተኛው ሀገራዊ ምርጫ የተለያዩ ሪፖርተሮችን ወደ ተለያዩ ቦታዎች ልኳል። እኔም ሀያት ፈንታው ከደብረ ብርሃን የምርጫ ዘገባዎችን አደርሳችኋለሁ።
ነጻነት ወርቁ ነኝ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘጋቢ። ስድስተኛውን ሀገር አቀፍ ምርጫ ለመዘገብ በስልጤ ዞን ወራቤ ከተማ ተገኝቻለሁ። የተለያዩ መረጃዎችን በተለያዩ አማራጮች ወደ እናንተ አደርሳለሁ።
የባህር ዳር ከተማ ነዋሪዎች የፊታችን ሰኞ በሚካሄደው ስድስተኛው ጠቅላላ ምርጫ ሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ የድርሻቸውን እንደሚወጡ ተናገሩ። ሪፖርተራችን ሰለሞን ጸጋይ አስተያየቶቹን አሰባስቧቸዋል። ተከታትለን እንመለስ።
እንግዲህ ያው ካርድ አውጥተናል። ካርድ አወጣን ያው በሰዓቱና በአግባቡ ለመምረጥ ነው ማለት ይሆነኛል፣ ወደፊት ይበጀኛል፣ እችን ሀገር በጥሩ ሁኔታ ያስተዳድርልኛል የምትለውና መብቴን ያስጠብቅልኛል የምትለው ለመምረጥ ዝግጁ ነኝ።
ያው የምርጫው ጊዜ ሰኔ 14 ሰኞ ቀን ሲሆን በዚያን ዕለት ፕሮግራም ይዤ ሰዓት ጠብቄ ይበጀኛል የምለውን ፓርቲ ልመርጥ ዝግጁ ሁኜ እየጠበቅኩ ነው።
ያው ዝግጁ ነኝ። የምርጫ ካርድ አውጥቻለሁ። ሰኞም ደግሞ ሂጄ ወዳለበት የምርጫ ካርድ ሂጄ የሚመረጥበት ቦታ ሂጄ ለመምረጥ ዝግጁ ነኝ።
የሚጠቅመኝ ለሀገር ይበጃል ያልኩትን ለመምረጥ ዝግጁ ነኝ።
አንድ ዜጋ ዜጋ ነኝ ካለ መጀመሪያ የሀገርን ሕግና ደንብ ማክበር አለበት። ምርጫ መርጣለሁ ካለ መጀመሪያ የምርጫ ስርዓትን መከተል መቻል አለበት። እኔ እንደ አንድ ዜጋ መራጭ ነኝ ካልኩኝ የምርጫን ቅደም ተከተሎችን መንግስት ያስቀምጣቸውን መከተል መቻል አለብኝ። እንደዛ ካልሆነ እኔ ለምርጫ ዝግጁ ነኝ ማለት አይደለም።
ሁሉም ሰው የራሱ ዝግጅት ማድረግ አለበት። በሰላም ወጥቶ በሰላም ራሱ መርጦ በሰላም መመለስ አለበት። መራጩ ነው እኮ ራሱን ማስተካከል ያለበት።
አዎ፣ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የበኩላችን ጥረት ማድረግ ይገባናል። ያወጣነውን ካርድ በጥንቃቄ አስቀምጠን ካለበት አውጥተን ሂደን መምረጥ ያስፈልጋል። እንደገና ደግሞ አሁንም በሰፈርም ሆነ በተለያየ መንገድ አሉባልታ ያልሆነ ነገር የሚወራ ከሆነ ለሚመለከተው አካል ማሳወቅ፣ ለዚሁ ትብብር ማድረግ ያስፈልጋል።
በሰሜን ሸዋ ዞን የደብረ ብርሃን ከተማ የምርጫ ቁሳቁሶች ደርሰው በዞኑ ላሉ የምርጫ ጣቢያዎች በመሰራጨት ላይ መሆናቸውን በብሔራዊ ምርጫ ቦርድ የሰሜን ሸዋ ዞን አስተባባሪ ተናገሩ። ሀያት ፋንታው በስፍራ የቁሳቁስ ስርጭቱና የዞኑ ጸጥታ አካላት በስርጭቱ እያደረጉ ያለውን ዝግጅት ተመልክተዋለች። እንደሚከተለው ይቀርባል።
በሰሜን ሸዋ ዞን ደብረ ብርሃን ከተማ ነው የምንገኘው። ስድስተኛው ሀገራዊ ምርጫ ላይ ለመሳተፍ እንደ ዞን 667 ሺህ በላይ መራጮች ተመዝግበዋል። 12 የፖለቲካ ፓርቲዎችና 3 የግል ተወዳዳሪዎችም አሉ። በዞን ደረጃ እንግዲህ 13 የምርጫ ክልሎች አሉ። በምርጫ ክልሎች ውስጥ 1128 የምርጫ ጣቢያዎች አሉ። የምርጫ ጣቢያዎቹም እንግዲህ ለመራጮች ምቹ ይሆን ዘንድ የተለያዩ ቅድመ ዝግጅቶችን እያደረጉ ነው ያሉት። እኛም በከተማው ተዘዋውረን የከተማው ነዋሪዎች በድምጽ መስጫ ቀን ለመሳተፍ ምን ያክል ዝግጁ ናቸው፣ በመምረጥስ ምን አይነት ጥቅም ይገኛል የሚለውን ጠይቀናቸዋል።
የምርጫ ካርድ ገና በመጀመሪያዎቹ ቀናቶች ነው የወሰድኩት። አንድ ሰው ምርጫ መምረጥ ማለት የራሱን እድል በራሱ የመወሰን ያህል ነው ብዬ ነው የማስበው በግሌ። ያ ማለት ምንድን ነው? ለመንግስት ሲመሰረት ያው የምርጫ ካርድ ወስዶ በአግባቡ መምረጥ ተገቢ ነው ብዬ አስባለሁ። በቀጣይ ሰኞ በጉጉት እየጠበቅኩ ነው። በጠዋት ሄጄ ድምፄን በአግባቡ እጠቀምበታለሁ ብዬ አስባለሁ።
የምርጫ ካርድ ስወስድ የመጀመሪያ ነው። ገና አሁን ገና ካርድ ማውጣቴ ነው። እስከ ዛሬ እድሜም ስላልደረሰ አሁን ያው ለመምረጥ ዝግጁ ነኝ። ለሀገራችን የሚሆን ጠቃሚ መንግስት ያስፈልጋታል። ሀገራችንን ካደጉት ሀገር ተርታ የሚያደርግልን መንግስት ያስፈልጋታል ማለት ነው። ለዛም ለሁሉም ሕዝብ ወይም ለዜጋውም ጠቀሜታ ሲባል ያው ያስፈልጋል።
ማኒፌስቶና አጠቃላይ ፕሮግራማቸውን አስተዋውቋል በሰፊ። እነዛን ነገሮች በጥሞና ስከታተል ቆይቻለሁኝ። ስከታተል ቆይቼ ይበጀኛል የሚለውን ፓርቲ ለመምረጥ በልቤ አስቤያለሁ። ምርጫ ሚስጥራዊ ከመሆኑ ጋርም ተያይዞ የምመርጠውን ስለማውቀው ሰኔ 14 ምርጫውን ለመምረጥ ዝግጁ ነኝና በማለዳ ወጥቼ ለመምረጥ አስባለሁ።
ምርጫው በሰላም እንዲያልፍ እያንዳንዱ ዜጋ፣ መንግስት እንዲሁም ደግሞ ተፎካካሪ የፖለቲካ ፓርቲዎች ለምርጫው በሰላም መጠናቀቅ ያለውን ውጤት ሁሉ በመቀበልም ረገድ ዝግጁ የሆነ ስነ ልቦና መኖር አለበት። ለሀገር ሰላም፣ ለአካባቢ መረጋጋት ለሆነ ሰው ብቻ የምንሰጠው ኃላፊነት አለው። የእያንዳንዳችን ኃላፊነት አለ።
እያንዳንዱ ሰው ምርጫው ሰላማዊ እንዲሆን ሁሉም የራሱን ሰላም መፍጠር አለበት። ስለዚህ እያንዳንዱ ሰው ሰላም ከፈጠረ ምርጫው ሰላማዊ ይሆናል።
ሌሎች ያነጋገርናቸው የከተማው ነዋሪዎችም ድምጽ ለመስጠት ፈቃደኛ እንደሆኑና ምርጫው በሰላም እንዲጠናቀቅ የራሳቸውን ኃላፊነት እንደሚወጡ ነግረውናል። ድምጽ ለመስጠት መራጮች ወደ ምርጫ ጣቢያዎች ሲመጡ ከኮሮና ቫይረስ ጋር በተያያዘ ቅድመ ጥንቃቄዎችን ማድረግ ይኖርባቸዋል። ሀያት ፈንታው ነኝ ከደብረ ብርሃን።
በምዕራብ ሐረርጌ የጭሮ ከተማ ነዋሪዎች ለስድስተኛ ሀገራዊ ምርጫ ድምፅ ለመስጠት የመራጭነት ካርድ የወሰዱ ሁሉም ዜጎች ድምፃቸው ዋጋ እንዳለው በማመን በምርጫው ሊሳተፉ ይገባል አሉ። አቤል ሙሉጌታ ተጨማሪ አለው።
በስድስተኛው ሀገር አቀፍ ምርጫ ላይ ለመሳተፍ በጭሮ ከተማ ወደ 24 ሺህ የሚጠጉ ዜጎች የምርጫ ካርዳቸውን ወስደዋል። ሰኞ ዕለት በሚደረገውም ሀገር አቀፍ ምርጫ ድምፃቸውን ለመስጠት ዝግጅት እያደረጉ እንደሆነ አንዳንድ የጭሮ ከተማ ነዋሪዎች ነግረውናል።
እንደ አንድ ኢትዮጵያዊ ድምፄ ዋጋ ስላለው ለመስጠት ያው ዝግጅቱን ከወዲሁ በጉጉት መቼ ነጋር የሚለውን ነገር ያቺ ቀን እስከምትደርስ፣ ማለትም ሰኞ ቀን እስከምትደርስ በጠዋት ሄጄ ለመምረጥ ዝግጅቱን ከወዲሁ አርግቼ ሀሳቤንም ከወዲሁ ቋጭቼ እየጠበቅኩ ነው።
ካርዱን ወስደናል። ማንንም የፈለግነውን በዲሞክራሲ ለመምረጥ ዝግጁ ላይ ነን ማለት ነው። በሰላም በነቂስ ወጥተን የዛን ዕለት ጠዋት መርጠን ለማለፍ የዛን ቀን ኢንሻአላህ አላህ ያብቃል። እንደዛ ላለፍ
ምርጫው በጣም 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 የሆነ ነገር በፍቅር የምጠብቀው ነገር የለም። እንደዛ ነው። እንደ በዓል እየጠበቅ ነው ያለው። ያችን ቀን በፍቅር ነው እየጠበቅናት ያለ ነው።
ከእድር ቀበሌዎች ውስጥ ያሉት እድሮች በሙሉ ከነሱ ላይ ድንኳኖችን አሰባስበን ለምርጫው ቀን እንዲማቻች ተደርጎ ድንኳን እየተከልን ነው ያለ ነው። ህዝቡ በዝናብም ቢመጣ በፀሐይም ቢሆን ተጠልሎ ምርጫውን በጥሩ ሁኔታ እንዲያስተናግድ ስንል ያደረግነው ነው።
እና እንመርጣለን የሚለውን ነው። ባጃጅን ብትሄድ፣ ታክሲ ላይም ብትሄድ፣ ምንም ብትሄድ በቃ ስለ ምርጫ ነው ሁሉም እና ጥሩ እንትን ነው አቋም ያለው ወጣቱ። በጣም እንደዚህ አልጠበቅኩም እኔ። እንዳውም ብዙ እንትን እየቀረበ በሄደ ቁጥር ነገሮች በቃ ሰውም ገብቶታል።
በቀጣይ 5 ዓመታት ይችን ሀገር መምራት የሚችል ፓርቲን ለመምረጥ በተለይ የግለሰቦች ድምፅ ራሱ ትልቅ ዋጋ እንዳለውና ሁሉም ማህበረሰብ ምርጫ ካርዱን የወሰደው በዚህ ምርጫ ላይ ተሳትፎውን እንዲያደርግም ጠይቀዋል።
እኛ የምንፈልገው እንዲያስተዳድረን ለመምረጥ እንዲሆንም ማድረግ የምንችለው በድምጻችን ነው ማለት ነው። ይህም ማለት የወሰድናትን ካርድ በአግባቡ መርጠን በአግባቡ ተጠቅመንበት ድምጻችንን ስናስቀምጥ ማለት ነው። እና ይህን ተገንዝቦ እንደኔ ሁሉ በጠዋት ተነስቶ ህብረተሰቡ ድምፁን በነቂስ እንዲሰጥ በአክብሮት ለመጠየቅ እፈልጋለሁ። እኔም
መምረጥ ግድ ይለኛል። እየኖርኩ እስከሆነ ያስፈልገኛል፣ እኔን የሚያስተዳድር ሰው ማለት ነው። አንድ ሰው የአንድ ሰው ካርድ ይዟል። ያቺ አንድ ካርድ ዋጋ አላት።
ሴቶች በዚህ ሰዓት ካርዳቸውን ወስደው ቤት ውስጥ ድምጻቸውን እንዳያባክኑ በጣም አሳስባቸዋለሁ። ለምን አንድ ድምፅ ለአገሪቷ ግንባታ፣ ልማት፣ እድገት በጣም አስፈላጊ ነውና እንደዚህ ብዬ እመክራለሁ።
በምዕራብ ሐረርጌ ዞን ከ12 በላይ የምርጫ ክልሎች ሲገኙ 972 የሚሆኑ ደግሞ የምርጫ ጣቢያዎችም እንደዚሁ አገልግሎት ሲሰጡ ቆይተዋል። በእነዚህ የምርጫ ጣቢያዎች ደግሞ ከ1.3 ሚሊዮን በላይ ዜጎች የምርጫ ካርዳቸውን መውሰዳቸውንም እንዲሁ መረጃ አግኝተናል።
በአማራ ክልል ቻግኒ ከተማም ለስድስተኛው ሀገራዊ ምርጫ የሚያገለግሉ የምርጫ ቁሳቁስ መድረሳቸው ተገልጿል። ሰለሞን አበጋዝ ከቻግኒ ተከታዩ መረጃ ልኳል።
ስድስተኛው ሀገራዊ ምርጫ ሊካሄድ ሰኔ 14 ቀን አንድ ቀን ብቻ ቀርተውታል። በአማራ ክልል 128 የምርጫ ክልሎች ሲኖሩ በአዊ ብሔረሰብ አስተዳደር ዞን አሁን በሚገኝበት ቻግኒ ደግሞ አንድ የምርጫ ክልል አለ። ሰባት የፖለቲካ ፓርቲዎች በፉክክር ቀርበዋል። እንዲሁም ደግሞ ከ72 የሚሆኑ የምርጫ ጣቢያዎች ደግሞ ሰኞ ዕለት መራጮች ድምጽ ይሰጡበታል ተብሎ የተመረጡ ናቸው። በመሰረታዊነት ከ50 ሺህ የሚጠጉ መራጮች ደግሞ ካርድ አውጥተው ቀኑን እየተጠባበቁ ነው የሚገኙት። አሁን የሚገኝበት ቻግኒ ከተማ የሚገኘው የብሔራዊ ምርጫ ቦርድ የምርጫ ጽሕፈት ቤት ቅርንጫፍ ጽሕፈት ቤቱ ላይ የምርጫ ቁሳቁሶች እየተራገፉ ነው የሚገኙት። ሰማያዊ ሳጥኑ በመሰረታዊነት ሰኔ 14 ቀን ድምፅ መስጫ የሚያገለግል ወረቀቶችና ተያያዥ መሰረታዊ የሆኑ ቁሳቁሶችን የያዘ ነው። እሱ ደግሞ አሁን እዚህ ቻግኒ ከተማ የሚገኘው የብሔራዊ ምርጫ ቦርድ ቅርንጫፍ ጽሕፈት ቤት ላይ በመጋዘን እየተራገፈ ይገኛል። ውስጡ ያሉ ቁሳቁሶች ከአዲስ አበባ ተጓጉዘው እዚህ በዛሬው ዕለት ደርሷል። ሰኞ ዕለት ደግሞ መራጮች እንዲመርጡ ያገለግላሉ የተባሉ ቁሳቁሶች ናቸው። ወደ 72ቱም የምርጫ ጣቢያዎች ደግሞ እነዚህ የምትመለከቷቸው የምርጫ ቁሳቁሶች በዛሬው ዕለት በተለይ አንዳንዱ ራቅ ያሉ አካባቢዎች ላይ ከዛሬ ጀምሮ እንደሚጓጓዙ ከብሔራዊ ምርጫ ቦርድ ከቻግኒ ከተማ ያለው የምርጫ ቅርንጫፍ ጽሕፈት ቤት ያገኘነው መረጃ ያመለክታል። በአጠቃላይ ሰባት የፖለቲካ ፓርቲዎች ወደ 17 የሚሆኑ እጩዎችን ለሕዝብ ተወካዮች ምክር ቤትና ለአማራ ክልል ምክር ቤቶች እጩዎቻቸውን አቅርበዋል። ሰዎቹም ወይም ደግሞ መራጮች በዚህ ሰኔ 14 ቀን በሚካሄደው ስድስተኛው አጠቃላይ ምርጫ ደግሞ ለመሳተፍ ካርዳቸውን በጥንቃቄ መያዛቸውንም ነግረውናል። ድምፅ መስጫ ሳጥኑም ጭምር ከበፊቶቹ ምርጫዎች በተለየ መልኩ በፕላስቲክ የተሰራና ደህንነቱ የተጠበቀ መሆኑንም ተመልክተናል። እነዚህ የምትመለከቷቸው ሰማያዊ ሳጥኖች ደግሞ በውስጣቸው የድምፅ መስጫ ወረቀቶችን ጨምሮ ፕላስተሮችን እንዲሁም ደግሞ ሳኒታይዘሮችን የያዙ ደግሞ ካርቶኖች ጭምር እዚህ እየተራገፉ ይገኛሉ።
የሻሸመኔ ከተማ ነዋሪዎች ስድስተኛው ሀገራዊ ምርጫ ያለምንም ጸጥታ ችግር እንዲከናወን ህብረተሰቡ ሰላሙን ሊጠብቅ እንደሚገባ ተናገሩ። አስተያየቶቹን አየለ ጌታቸው አሰባስቧቸዋል።
ካርድ ተሰጥቶልናል። አሁን የምንመርጠው በዛ ካርድ ነው። ያ ካርድ ይህን ሁሉ ማረጋገጫ ይሆንልናል። ስለዚህ በጣም ተዘጋጅቼበታለሁ።
Eeyyanna qophii qabaa. Qophiin koo gaariidha.
ዝግጅት አድርጌያለሁ። ይበጀኛል የምለውን አካል ማህበረሰብን ማስተዳደር የሚችል፣ ለሴቶች፣ ለወጣቶች፣ ለአዛውንት ድጋፍ የሚያደርገውን ለመምረጥ ዝግጁ ነኝ።
Nu guutuuf calcalli abbaa laallataa garatti.
ሙሉውንና ጎደሎውን ባለቤቱ ራሱ ነው የሚያየው። ወዴት እንደምንሄድ ወዴት እንደምናመራ ራሳችንን የምናየው። የምንመርጠውን ሰው ራሳችን እናውቃለን። ማንም ይህንን ምረጪ ይህንን ተይ የሚለን የለም። የምንፈልገውን በልባችን ይዘን ለመምረጥ ዝግጁ ነን።
በክርክሩ ሂደት ብዙ ነገሮችን ለይቻቸዋለሁ። ምንድነው የለየሁት? ለዚህ ለሕዝባችን ወይም ለኢትዮጵያ ሕዝብ የሚበጀውን፣ ለሰላማችን፣ ለወደፊት አገሪቷን የሚያስቀጥል ፓርቲዎችን ለይተን አይተናል።
ሻሸመኔ ችግር ውስጥ ገብታ ነበረች የዛሬ አመት ማለት ነው። ከዛ ወዲህ ወደ ቦታው እንደተመለሰች ነው፣ ተመልሳለች። እግዚአብሔር ይመስገን። አሁንም ሌላ እንደዚህ አይነት ችግር እንዳይፈጠር ሁላችንም በየዕለቱ በየሌሊቱ ተነስተን ወጥተናል። ፓትሮል በሰላም ዙሪያ ይህ ችግር እንዳይፈጠርብን ሁላችንም ወጥተናል። አሁን ወደ ምርጫ ስንመጣ ደግሞ ዝግጅት አለን።
Magaalaa Shaashamannee kaballeessaa fiigu kabadii fiigeetiin jedhu yoo humnallee dhabnee yoo wan'aasallee bahuu dhabnee.
በሻሸመኔ ከተማ አጥፍቶ የሚሮጠውን ተቆጥተን ሰላም እንዲሰፍን ጠንክረን ስንሰራ ነበር። ሰላም እንዳይደፈርስ ልጆቻችን ወጥተው እንዳያጠፉ ስንመክር ነው የከረምነው። አሁንም ምርጫው በሰላም እንዲጠናቀቅ ምንም ችግር እንዳይፈጠር እየሰራን ነው።
የአሶሳ ከተማ ወጣቶች ሰኞ በሚካሄደው ስድስተኛ ዙር ሀገራዊ ምርጫ ድምፅ ለመስጠት መዘጋጀታቸውን ገለጹ። ሌሎችም በወቅቱ በመገኘት ድምፃቸውን ለሚፈልጉት አካል በመስጠት በመብታቸው እንዲጠቀሙ ወጣቶቹ ጥሪ አቅርበዋል። ጀማል አህመድ ተጨማሪ አለው።
ለወደፊት ለ5 ዓመት የሚመራንን ለእኛ ይበጃል የሚለውን ለመምረጥ ተዘጋጅተናል።
ምርጫ ካርድ ወስደናል በቀጠናችን። ለዛም ደግሞ ዝግጅት እያደረግን ነው፣ የሚበጀንን ሰው ለመምረጥ ማለት ነው። ሰኞ ዕለት ነው ምርጫው፣ ተዘጋጅተናል። Even ሁላ ስራ ለዛ ምርጫ ብለን ሰኞ እንደማንገባ ሰራተኞች ጋር ተነጋግረናል።
ምርጫ ካርዱ ውሰዱ ከተባለ ቀን ጀምሬ ማለት ነው ቶሎ ብዬ ነው እጄ ወሰድኩት። ለምን በመፍትሄ ለመጠቀም ይፈልገዋለሁ። ለሚበጀኒ የሚሆንልኝን ለመምረጥ ተዘጋጅቻለሁ። ለምን የኔ አንድ ድምጽ ማለት ነው ብዙ ጥቅም አላት ብዬ ገምታለሁ ለሀገሪቱ እና እኔ በጣም ተዘጋጅቻለሁ ለመምረጥ ማለት ነው። እና አሁን ሰኞ ለሚመጣው ስራዬን ትቼ እዛው ነው አሁን 2 11:30 ሲሆን እዛው ለመሄድና ለመምረጥ ማለት ነው በጣም ተዘጋጅቻለሁ።
እኔ ለመምረጥ ተዘጋጅቻለሁ። ካርዱም በወቅቱ ወስጃለሁ። ያው ሰኞ ጠዋት እንግዲህ ያው ስራ ካለኝም ስራ ትቼ ሄጄ እመርጣለሁ።
ሰኞ በጣም ዝግጁ ነኝ። ምርጫ ካርድ ተቀብያለሁ። ማለዳ ላይ ጠዋት ላይ 10 ሰዓት ወጥቼ ወረፋ ቁሜ ቶሎ አጠናቅቄ ምርጫውን መርጬ ወደ ራሴ ስራ ብመለስ ወይ 2 ሰዓት ተኩል 3 ሰዓት ወደ ራሴ ስራ ብገባ ደስ ይለኛል።
ሰኞ ሁሉም ወጣቶች በጊዜ በጠዋቱ ወጥተን ምርጫችንንም በሰላም መርጠን እንመለሳለን። ለስራ ፍቅር ቢኖረንም በዛ ሰዓት ለምርጫው ግዴታ መሄድ እንዳለብን ነው። ወጣቱ ሰላማዊ ሆኖ ምርጫውንም እንዲመርጥ እናም በየራሱ የራሱን በየግሉ ቅድመ ጥንቃቄ አድርጎ ለሀገሪቱም ሰላም ሲባል በሰላም መርጠን እንድንመለስ እላለሁ።
ለሴቶች ማስተላልፈው መልእክት እንደ እኔ በቃ እኔ ብዙ ስራ አለብኝና ስራ ትቼ ሄጄ እመርጣለሁ። ለእነሱ ማስተላልፈው መልእክትም በቃ ስራቸው ትቶ ሂዶ በጊዜ እንዲመርጡ ብዬ መልእክቴን አስተላልፋለሁ።
በቤንሻንጉል ጉሙዝ ክልል ሰኞ የሚካሄደውን ስድስተኛው ጠቅላላ ምርጫ ለማካሄድ ዝግጅት ማድረጉን በኢትዮጵያ ብሔራዊ ምርጫ ቦርድ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ገለጸ። የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ታደሰ ለማ እንደገለጹት በክልሉ ከሚገኙ ሶስት ዞኖች በአሶሳ ዞን በሚገኙ ምርጫ ጣቢያዎች ስምንት የምርጫ ክልሎች ውስጥ ባሉ 302 የምርጫ ጣቢያዎች የሰኞውን ለምርጫ አስፈላጊው ቅድመ ዝግጅት ተጠናቋል ብለዋል ኃላፊው።
በእኛ ክልል እንደምታውቁት ሰኔ 14 ሰኞ የሚደረገው ምርጫና ጳጉሜ 1 የሚደረገው ምርጫ እንዳለ ነው schedule ኣችን ላይ ያለው። ስለሆነም በአጠቃላይ በክልል ውስጥ ያሉት ምርጫ ጣቢያዎች 699 ናቸው። 22 ምርጫ ክልሎች አሉን። ሶስት የዞን ማስተባበሪያዎች አሉን። እንደ ቅርንጫፍ ደግሞ ይሄ የክልሉ ምርጫ ቦርድ ቅርንጫፍ ነው። እንግዲህ አደረጃጀቱ ይህን ይመስላል። አሁን ምርጫ የምናካሄድባቸው ምርጫ ጣቢያዎች 302 ናቸው። አሁን ምርጫ የምናካሄድበትም ዞን አሶሳ ዞን ነው። ስለዚህ በአሶሳ ዞን ባሉት ስምንቱ ምርጫ ክልሎችና 302 ምርጫ ጣቢያዎች ላይ ሰኞ ዕለት ምርጫ እንደሚካሄድ አስፈላጊ የሆነ ሁሉም ቅድመ ዝግጅት ጨርሰን የሰው ኃይልም ሎጂስቲክስም እንደተጠናቀቀ እገልጻለሁ።
አቶ ታደሰ እንደገለጹት የምርጫ ቁሳቁሶችን በማጓጓዝ ሂደትና በቅድመ ዝግጅት ስራዎች የጸጥታ አካላት ሚናም ከፍተኛ ነው ብለዋል።
የጸጥታ ጉዳይን የሚሰራው መንግስት ነው። መንግስት እየተባበረን የእጀባ አገልግሎት እየሰጠን በሁሉም አቅጣጫ ወደ የምርጫ ክልሎቹ ሲሄድ ፖሊስ ተመድቦለት ቁሳቁሱ ያለምንም ችግር እንዲደርስ እያደረጉ ስላሉ የጎላ ጸጥታ ችግር አለ ብዬ ማለት አልወድም፣ ምክንያቱም ማለት አልችልም። ምክንያቱም አስፈላጊ የሆነ እጀባ እየተደረገለት ስላለ ምንም አይነት ስጋት የለውም በጸጥታ ዙሪያ ማለት ነው።
በቤንሻንጉል ጉሙዝ ክልል ሶስት ዞኖች ያሉ ሲሆን የሰኔ 14 ምርጫ የሚካሄደው በአሶሳ ዞን ሲሆን በካማሽና መተከል ዞን ጳጉሜ 1 2013 ዓ.ም እንደሚካሄድ መገለጹ ይታወሳል። ሪፖርተራችን ሞላ አለማየሁ እንደዘገበው በአሶሳ ዞን ሰኞ የሚካሄደውን ምርጫ ለመምረጥ ከ360 ሺህ በላይ መራጮች ካርድ ወስደዋል። ምርጫ የዲሞክራሲ ስርዓት መገለጫ በመሆኑ ዜጎች ይወክለናል የሚሉትን በመምረጥ መብታቸውን በአግባብ መጠቀም እንደሚገባ በኦሮሚያ ክልል የባሌ ዞን ነዋሪዎች ገልጸዋል። አስተያየቶቹን ሪፖርተራችን ቶማስ ኃይሉ እንደሚከተለው አሰባስቧቸዋል።
ኢትዮጵያ ለምታካሄደው ስድስተኛው ሀገራዊ ምርጫ ለመሳተፍ ካርድ ከወሰዱ ዜጎች መካከል በኦሮሚያ ክልል ባሌ ዞን ሮቤ ከተማ ነዋሪ የሆነውና ለመጀመሪያ ጊዜ የመምረጥ ዕድሜ ላይ ደርሶ ከወዲሁ ዕለቱን ከሚጠብቁ ዜጎች መካከል ጄላን መሐመድ አንዱ ነው።
ምርጫ አውቃለሁ። እድሜ አልሞላም። ከዛ አሁን 18 ምርጫ ወስደዋል። ከዛ ከፈለገ ይመርጣል። 14 ቀን ሰኞ ከ12 ሰዓት ተኩል የምርጫ ቦታ ሂጄ ይመረጣል። ምርጫ በጣም ጥሩ ነው፣ ትልቅ ነው። ሀገርስ ይቀይራል።
ሌላኛው የሮቤ ከተማ ነዋሪና የባህል አልባሳትን ሲገዛ ያገኘነው ሙዘሚል ካሚል ምርጫው ሰላማዊ ሆኖ እንዲጠናቀቅ ያለውን ተስፋ ይገልጻል።
ምርጫ ካርድ ወስጃለሁ።
ምንድን ነው ምርጫ ከምርጫው የምጠብቀው?
እኔ ከምርጫ የምጠብቀው በቃ ምርጫው በጥሩ ሁኔታ እንደሚካሄድ እና ወጣቶች ወጥቶ በሰላም እንደሚመረጡ ተስፋ አደርጋለሁ። አንደኛ ላይ የሚያስፈልግን ነገር ሰላማችን መጠበቅ ነው። ሌላ ነገር ደግሞ እኛ ሁላችንም ወጥተን በሰላም ይሄንን ምርጫ እንደሚካሄድ በማድረግ ነው እንደ ወጣት።
ኢቲቪ በሮቤ ከተማ ባደረገው ቅኝት ዜጎች ከወዲሁ የምርጫ ካርዳቸውን ይወክለናል ለሚሉት ፓርቲና እጩ ግለሰብ ለመስጠት ቅድመ ዝግጅት ማድረጋቸውን ለመታዘብ ችሏል።
በባሌ ዞን ለስድስተኛው ሀገራዊ ምርጫ አምስት የምርጫ ክልሎች 552 የሚሆኑ የምርጫ ጣቢያዎችም ተዘጋጅተዋል። ለምርጫ የሚያገለግሉ የተለያዩ ቁሳቁሶች ግብአትም ወደ የምርጫ ጣቢያዎቹ ስርጭት ተጀምሯል። ለኢቲቪ ቶማስ ኃይሉ፣ ባሌ ዞን ሮቤ ከተማ።
ሰኞ ለሚካሄደው ሀገራዊ ምርጫ ድምጻቸውን ለመስጠት መዘጋጀታቸውን የሀላባ ቁሊቶ ነዋሪዎች ተናገሩ። ሪፖርተራችን ብርሃን እያየው የነዋሪዎቹን አስተያየት እንደሚከተል አሰባስቧቸዋል።
እኔ የሚመርጠውን ፓርቲ በደንብ አውቄያለሁ። ምክንያቱም ፓርቲው የራሱን ራዕይ፣ ፖሊሲውን፣ አቋሙን ሁሉን አሳይቷል። እኔ የምመርጠው ፓርቲን እኔ በደንብ አውቃለሁ።
የሚገርም እኔ ካርድ የወሰድኩት ከ2 ወር በፊት ነው። እኔ ለመምረጥ ዝግጁ ነኝ። ደግሞ ምርጫ ምን እንደሆነ እኔ አውቀዋለሁ። ለእኔ ለወጣቱ ደግሞ በጣም አስፈላጊ ነው። ሰው በመረጠው ሳይሆን እኔ በመረጥኩት በራሴ ስለሚተዳደር እኔ ራሴን አዘጋጅቻለሁ ብዬ ነው የማስበው።
መሪን ካልመረጥን መሪ ከሌለ የተበተነ ንብ ነን ማለት ነው። ለአንድ ሰው መሪ ያስፈልጋል። ስለዚህ መምረጥ ተዘጋጅተናል።
ካርዱን ወስጃለሁ። መጪው ሰኞ በሀገር አቀፍ ደረጃ ምርጫ ይካሄዳል። እኔም ይገዛኛል፣ ይመራኛል የምለውን መንግስት ልመርጥ በራሴ በኩል ተዘጋጅቻለሁ።
የምርጫው ውጤት በሚገባ አሚን ብለን ተቀብለን የሀገራችንን ሰላም መጠበቅ ግድ ይለናል። አሁን ግድ የሚለንም ወቅት ላይ ነው ያለነው። ምክንያቱም ከዚህ ከህዳሴ ግድብ ጋር ተያይዞ የውጭ ኃይሎች በከፍተኛ ሁኔታ ኢትዮጵያን ትተራመሳለች ብለው በጉጉት የሚጠብቁበት ጊዜ ነውና ሁላችንም ኢትዮጵያውያን እጅ ለእጅ ተያይዘን ቢያንስ ሀገራችንን ክብሯን ማስጠበቅ አለብን። ምርጫው ሰላማዊና ዲሞክራሲያዊ ፍትሐዊ እንዲሆን ሁላችንም የበኩላችንን ድርሻ መወጣት አለብን እላለሁ።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። በ2 ሰዓቱ ዜና መልሰን እንገናኛለን። መልካም ጊዜ።